ፈልገው አይደለም፣ እኔ የሚሆነኝ አይደለም የሚመጣው።
መዋ እሷ ማግባት ሳይሆን ዱባይ መሄድ እፈልጋለሁ ትላለች።
አገር መቀየር ትፈልጋለች።
አገር መቀየር፣ ሰው የተወለደበት ያደገበት ሀገር ጥሎ የት ነው የሚሄደው?
ሰው መቼ ይገባሉ አገርን ይላሉ። እሷ ደግሞ ገብታ ድጋሚ ስደት።
ድጋሚ ስደት። 9 ዓመት ሁሉ ሳኡዲ ፈጋሽ።
መድየን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው አቦዬ።
ሩን ወደውታል።
መጀመሪያ ቸሩ ቢሆን መጀመሪያ ወዳለች።
እሷ ነው።
አሁን እኔ ሌላ ነው መሰለኝ፣ ሌላ።
አላገባም።
በጥፍ መስጠት ነው በቃ።
እኔ አሁንም አንዱ
አላገባም ካልሽ በቃ ይሄ እንደዚህ።
ምንድን ነው ችግርሽ? ለምን የምትፈሪው ባል?
እንደዚህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ይበልና የዓለም ዙሪያ ዞሮ እኛ comment ውስጥ ውድቅ ውድቅ ይበል እንላለን።
ማለት እናንተ ደግሞ ልፈርፍርላችሁ እንዴ?
ዱዓይ ነው።
አሚን በሉ ማለት ነው።
አሚን፣ አዎ፣ አሚን።
አሚን። የኛ comment ውደቁ ማለት ሁሌ አሚን አላሁማ።
ሁሌ።
ይሄ ዱዓ ትንሽ የለውም። እንደዚህ እያለን በአዲስ ዘና ፈታ የሚያደርጋችሁ
ቪዲዮ መጥተናል። ቪዲዮ የዛሬ አይባልም።
ቪዲዮን እስከ መጨረሻ ሳጽፉ አስተያየታችሁን እንዳታስቀምጡልን።
አዎ፣ የተንቢ ዛሬ ያመጣሽ ቪዲዮ ጉድ።
ኧረ ተይ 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 ተይ፣ ኧረ ተይ ተይ፣ እንደው ተይ እንደው ተይ ልተኛበት። ኧረ አንዳንዴ ልተኛበት ተይ እንጂ አንዳንዴ challenge እያመጣችሁ እኔንም challenge አትስሩኝ። ተው።
ይሄ challenge አይደለም፣ ትክክለኛ ሊሆን ይችላል። እስኪ ወደ ቪዲዮ እንውሰድ።
እስቲ።
እስኪ ቪዲዮ እንየው።
Go።
አላገባም።
አቤት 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 አቤት!
አግቢ።
አላገባም።
አላገባም።
ምን ጉድ ነው?
አግቢ። አላገባም። ሰላማትክ يا حبيبتي።
በቃ እነሱ እነሱ ያምጣላችሁ።
حبيبي።
አቤት።
أنا بدي أعرف، بدي أفهم منك، يعني ማወቅ ፈልገው ነገር አንድ ነገር አለኝ። አንዳንዴ ራስሽ ወንድ እየመሰላት ነው እንዴ?
እኔ አላቅም።
እድሜሽ እኮ እየሄደ ነው። ምንድን ነው አላማሽ? ለምንድን ነው የማታገቢው? ወላ ፈርት ምን ለምን ፍራቻሽ ምንድን ነው? አግቢ።
ባል ያስፈራል እንደ ስታገብኝ እያፈራሽ አገባሽኝ።
እንዴ? አረ ደስ ይላል ባል። ግን መጀመሪያ ጊዜ እኔ እሱን ፈርቼ ነበር።
እሺ።
ከዛ በኋላ እንዴ በጣም ያስፈራ፣ እውነቷ ነው።
ይሄ ሁሉ
አይፈረድባትም አንዳንድ ቦታ ላይ ግን ከእድሜሽ ከመሄድ አለብሽ ጓደኛዬ፣ ወገኔ።
እንዴ?
እድሜሽ እኮ 27 አልሽ እንጂ እኮ 47 ሊሆን ይችላል። እኛ ሴቶች ደግሞ ቆይ፣ እኛ ሴቶች ደግሞ ማለት ነው፣ ቆይ አቡ ብላ እኛ ሴቶች እድሜ እንዋሻለን።
27 ራሱ ይሁንላት። አይደለም። እዚህ ላይ አንድ አስተያየት።
እሺ።
27 ራሱ ከሆነ የሴት 27 ትንሽ ናት እንዴ?
ምናልባት መስሏት ከሆነ ስልም ከራት ብዬ ነው እንዴ። እኔ ራሱ ታናሽሽ ራሱ ሁለት ልጅ ወልጃለሁ።
አይደል እንዴ?
አዎ።
አቤት።
እና እህቴ አግቢ፣ ማግባት ደጉ፣ መውለድ ደጉ።
ትክክል።
እስቲ ወደ ሁለተኛ ቪዲዮአችን እንግባ።
እንግባ። አዎ።
እስቲ።
ችግር የለም። ሁለተኛ ቪዲዮ ደግሞ እስኪ ምን እንደሚ ዛሬማ በጣም ፈታ ትላላችሁ ብዬ አስባለሁ።
ፈልገው ቁጭ ብለሽ ስሪ ነው እዚህ። እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ። እኔ ከዚህ ሀገር ወጣ
አቤት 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 አቤት!
ወጣ ብዬ ምናምን
አያችሁ?
እንደሰማችሁት ነው። ያኔ እኛን ውሸታም እንዳትሉን እኛ ማስረጃ ይዘላችሁ መጥተናል። እናንተ ዩቲዩበሮቹ ግን እናንተ ውሸታም ነች ትላላችሁ።
ያለ ማስረጃ እንዴ?
ያለ ማስረጃ አለው እኛ እናወራ እንዳላችሁ ሰምታችኋል።
አዎ።
አላማዋ እሷ ማግባት ሳይሆን ዱባይ መሄድ እፈልጋለሁ ትላለች።
አገር መቀየር ትፈልጋለች።
አገር መቀየር፣ ሰው የተወለደበት ያደገበት ሀገር ጥሎ የት ነው የሚሄደው?
ሰው መቼ ይገባሉ አገርን ይላሉ። እሷ ደግሞ ገብታ ድጋሚ ስደት።
ድጋሚ ስደት። 9 ዓመት ሁሉ ሳኡዲ ፈጋሽ።
ኧረ በለው።
አሁንም ስደት መፍካት፣ ሰው ከሽንት ቤት ማጠብ ለመውጣት ስንት ነገር ጥረት ያደርጋል። አልሐምዱሊላህ ረቢል ዓለሚን። እሷ ደግሞ ታዋቂ YouTuber ናት። በእናትህ ይዣለሁ ረጃለች። በእናትህ ቆይ ሰው እንደው ከግርድና ለምን እወጣለሁ ብሎ ሱስ ሆንበት ሰው አለ እንዴ?
አይደለም። እዚህ ላይ አንድ ጊዜ ሊያቋርጥሽ እንጂ ሰው መቼ አገሬ ገብቼ እንደሷ ይሆናሉ ይላል። እንደውም እኔ የመሰለኝ የስደት ነገር ብነሳ ያማታል መስሎኝ ነበር።
እኔስ ዛሬ ደግሞ
ዛሬ ተቃራኒ ሆኖ ተገኘ። ምን ነው ሀገራችን እንደ ሰው በዱላ ያባርራል እንዴ?
ኧረ ምን ያባራል እንዴ? አደግሽ እንደው ከዚህ በላይ ማደግ ምን ፈለግሽ?
አይደለም፣ ማደጉ ብቻ አይደለም። እኔ የመሰለኝ አሁን አገሬን እየፈራው መጣው እኮ።
እንዴት?
ማለት እንደዚህ ታዋቂ የሆኑ ሰው አገር ገብቶ ከአገር ሌላ አገር ሲመኙ እኛ ደግሞ አገራችን እንዴት እንገባለን ብለን እናስባለን። ታዲያ
እስቲ እኛ ትንንሽ ዩቱበሮች እንዴት ሀገር እሷ ታዋቂ YouTuber ሆና አገሯ ለቃ መውጣት እያስፈለጋት ምክንያት ይሄ ራሱ ይገለጽልን።
አስፈራችኝ እኮ። እሱ ራሱ አመት አልሞላ፣ 2 አመት አልሞላ፣ 3 አመት አልሞላ።
በዛ ላይ ደግሞ እዛ ሄደሽ ፈታ ዘና እያለች
ኑ ኑ ኑ እያልሽ አሁን ተመልሽ ልሂድ ያለሽ።
የመጀመሪያ ጊዜ ሁሉም ሰው እንደዚህ መጀመሪያ ጊዜ እንደዚህ።
እኔ እንደውም ኑ አገር አሪፍ ነው። እንደውም አንድ challenge
ፈጥረሽ
እንግድነት አቅርቧት ወንድሟ ኢትዮጵያ መምጣት የፈለጋችሁ መምጣት ትችላላችሁ፣ 50,000 ካላችሁ ራሱ ያልሽ ነበር።
ይበቋል ብለህ ነበር
አሁን ተመልሰሽ ደግሞ ራስ ግልብጥ ራስ ግልብጥ ብለሽ
ማለት ከማግባት ልሸሽ ፈልገሽ ነው እንዴ?
ኧረ ተይ የተንቢ አግቢ።
ኧረ መቼም ወንድ አትሆኚ።
ኧረ ተይ ተይ ተይ፣ ወንድ እኮ አይደለሽ። ወንድ በፈለገው ያገባል፣ ይፈታል፣ እንደፈለገ ያደርገዋል።
የቤተሰብ ቀልብ ከተሰበረው ደግሞ እግሯ ሊሰበር ይችላል።
ቆይ እስኪ ወደ ሶስተኛ ቪዲዮ እንግባና ከዛ በኋላ ስለ ቤተሰብ እናወራ ነው። ወደ ሶስተኛ ቪዲዮ።
እሰማሻለሁ እናቴ።
አያችሁ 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 ምን እንዳሉ እናታችን።
ወይ እናቴ፣ እንደው የኔ እናት ብትሆኝ ኑሮ ማለት ነው እንደው እናት ስለሆንሽ ብቻ 9 ወር በሆድሽ ተሸክመሽ ወልደሽኝ ስላሳደግሽኝ ብቻ ማፈቅረው ወንድ ራሱ ቢኖር ለእናቴ ብዬ ራሱ ማልፈልገው ወንድ አገባ ነበር። እኔ የተንቢ ብሆን ኑሮ ማለት ነው።
ትቼ ማለት ነው።
ትቼ የማፈቅረው ወንድ ትቼ እናቴ የመረጠችልኝ ባል ነበረ ማገባ። ምክንያቱም እናቴ ስለሆነች ነው። አሁን እናቷ አግቢ የሚያምርብሽ ብር ቢኖርሽ ምን ቢሉሽ አያምርብሽም። የሚያምርብሽ አግብተሽ መውለድ ነው። ሰው ራሱ ምን ይለኛል?
ዛሬ ቤት እዚህ ላይ አንቺ ደግሞ እንደዚህ እያልሽ አንድ ነገር እያለች ነበር። እዚህ አካባቢ ድርሽ ካለ እግሩን ይሰብራሉ ያለችው ማን ነው?
አንዳንድ ጊዜ ምን ይባል ታሪክ አለ። አትናቅ ይደርስብሃል ይላል አንዳንድ ሰዎች አሉ፣ ትልቅ እናቶች። ምን ማለት ነው? ዛሬ አንቺን ቸሩ ስትንቂ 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 በተራው እሱ ፍቅሩ እንዳለ ርግፍ ብሎ
እኔ እሱ አልመሰለኝም፣ ሌላ ሊሆን ይችላል። ምን ይታወቃል?
ቸሩን ነው ቸሩን ነው። የእሷ ቤተሰቦች ቸሩን ወደውታል።
መጀመሪያ ቸሩ ቢሆን መጀመሪያ ወዳለች።
እሷ ነው
አሁን እኔ ሌላ ነው መሰለኝ፣ ሌላ።
እና ግፉ እንዳይዝሽ እንዳይመጣብኝ የግሱ እግር ወይ የኔ እግር ይሰበር እሱ ከማገባ እያለች ነው።
አዎ
የአንቺም እግር ከሚሰበር የእሱም እግር ከሚሰበር እሱ ችግር የለም። ሌላ አሰብደሽው አስቀርተሽዋል። እንግዲህ አይማርክ ነው ምኞታችን። አንቺ ግን የሱ
ኧረ አሁን እሱ ወደ ራሱ እየተመለሰ መጣ።
ኧረ ምን ነው
አዎ ለምንድን ነው ካልሽ አይደለም ይኸው በረንዳ ራሱ አቅፎ መቀመጥ ወደ ራሱ መመለስ ያመለክታል። ቴሌቪዥን እየሰራ ይገኛል።
የሚያየው ሁሉ እኮ የተንቢ እየመሰለችው እንደዚህ ያቅፋል። አይ ወገኔ እንደው አጠገቤ በሆን ኑሮች እኮ የተንቢ ያለች ሁሉም አሁን እኮ ጭራሽ ግድግዳ ሁሉ የተንቢ እየመሰለችው።
እኔ ያሳሰበኝ እሱ አይደለም፣ እሱ ችግር የለም በቃ እሱ የራሱ አንድ ጊዜ በቃ አርጓል ያደረገ አይደለም። በረንዳ ለድንገት ከተሰበረች ለቤቷ ነው የሚያስፈራኝ። ሰው ደግሞ ያለ ቤት አይኖርም እኮ።
አይ እንደው የሚያሳስብ ነገር እንደው አይ እንደው አይ መግማማት እና ማለት ነው እህትዬ፣ የእናትሽን ምክር ውሰጂና አግቢና ተመረቂ ተመረቂ።
ከተሰበረ ወንድ እንላለን።
ያው የእናት አባት ምርቃት ጥሩ ነው። እድሜያችን ምኞታችን እድሜያችን ያስረዝመን ቤተሰቦች ግን ሞት መች እንደሚመጣ ስለማይታወቅ እንዳይቆጭሽ ቤተሰቦች በህይወት እያሉ አግቢና ተመረቂ። ልጅ ማየት እፈልጋለሁ እኔ አሳድጋለሁ እኮ አሉ። አልሰማህም? እናቷ
እንደውም እንደዚህ የሚማከር እናት አለች። በዚህ
እኔ አግቢ ውለጂ ልጁ እንደው ምን ያሳድጓለሁ እያሉ ነው እኮ። አንቺ ማሳደጉ ከፈራሽ ውለጂና ውለጂና።
አሁን እሷ ሳይሆን የእሷ ልጆች ማያት ነው ያማሩ።
አዎ እና ይሄ ምኞታቸው አሳኪላቸው እና ጓደኞች ምከሩኝ ያልሽው ብለሽ ነው የገባሽው ርዕስ እንደዚህ ነው። እኛ ደግሞ መክር አግቢ በቃ ለምንድን ነው አንቺ እኮ ባል የምትፈሪው እንዴ?
መክረናል። እንደዚህ አግቢ። ያው ያለ ማግባት ሌላ ነገር ምንም ነገር የለም። እምቢ ካልሽ ደግሞ ያው እንደዚህ በጥፍ መስጠት ነው በቃ።
እኔ አሁንም አንዱ
አላገባም ካልሽ በቃ ይሄ እንደዚህ
ምንድን ነው ችግርሽ? ለምን የምትፈሪው ባል?
እንደዚህ አይሰራም እኛ ጋር።
ይሁን እኛ ራሱ አናምርም። ከሱ ጋር ቪዲዮ መስራት ሰው ትችላለሽ።
በለ በለ አሁን በመጨረሻ እያናደደችኝ መጣች።
በቃ ትናደድ አንተ ደግሞ እንዳትናደድ በቃ።
በቃ ቻው በቃ ማሰላም አለ። በሌላ ቪዲዮ እስከሚመጣ ድረስ ቻው በቃ።
ይሻላል ብለህ ነው።
አዎ
በቃ እንደሽ አሁን ያናደድሽን አግቢ እሺ።
አዎ በቃ በሌላ ቪዲዮ እስከሚመጣ ድረስ በቃ ቻው ቻው።
አርጊ።
በቃ እናንተ ደግሞ share like እንዳትረሱ። እንዴ ያስከፍላል እንዴ?